ያ ኡሚ ያ ኡሚ አላህ ከፍ አድርጎ በቁርአኑ ላይ ለእናት ክብር ሰጥቷል ከምንም በላይ።
السلام عليكم ورحمة الله وبركاته። የሙ አቡበከር ቻናል ተከታታዮች፣ ውድ ሀገሬ ልጆች እንዴት ናችሁ? ልይ ሰላም ናችሁ? ከኔ ጋር الحمد لله رب العالمين። በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ሀገራችንን ፈጣሪ ሰላም ያርግልን። ከምንሰማው ሁሉ መከራ ፈጣሪ በዝነቱ ያውጣን። እናት አልቅሳ አትቅር፣ ልጅ ከእናቱ ተለይቶ አይቅር። አላህ መፍትሄውን ይላክልን። ሰው በሰው ላይ ጭካኔ የተሞላበት ጊዜ ላይ ነው የደረስነውና ፈጣሪ እንደነዚህ አይነቶቹን ደግሞ አረመኔዎች እሱ በዝነቱ ይገልግለን። እኔ በጣም ዛሬ ያዘንኩበት ቪዲዮ አይቻለሁ። በጣም ነው ያዘንኩት። በጣም ነው የሚያለቀስኩት። እኔ እንጃ ምን እንደምል አላውቅም። ሀገራችን ላይ ምን እየተሰራ እንደሆነ ምን እየተካሄደ ምንም ሊገባኝ አልቻለም። ህፃን ላይ ቢላዋ እየተነሳ፣ ህፃን ላይ እየተደፈረ፣ አዛውንት እየተገደለ ስንል አሁን ደግሞ የባሰ እኔ እንጃ ምን እንደምል አላውቅም። ጊዜያችን ምን አይነት ጊዜ ላይ እንደደረስ ከሰው ነፍስ ከሰው ህይወት ገንዘብን እያስቀደምን ነው። ወደ የት እየሄድን ነው? እረ ፈጣሪያችንን እንፍራ። እረ ገንዘብ እኮ ተሰርቶ የሚገኝ ነው። የሰው ልጅ ጤና ከሆነ ገንዘብ ተሰርቶ የሚገኝ ነገር ነው። ህይወት ግን መቼም አትገኝም። እውነት እናንተ እንደነዚህ እንደው የህፃን ልጅ ነፍስ የምትቀጩ፣ ምንም የማያውቅ ህፃን ልጅ እንደ እንስሳ የምታርዱ እውነት ሰው ናችሁ እናንተ? ሸይጣን ናችሁ እንጂ የሸይጣን ቁራጭ። አረ ሸይጣን እንኳን እንደዚህ ህፃን ላይ የሚጨክን አይመስለኝም። እውነት ልጅ የላችሁም? ነገ እንወልዳል አትሉም? የወለደች እናት እያለቀሰች እንዴት ልጇ ታርዶ እደጃፍ ይጣልላታል? ምንስ ያህል ጨካኝ ብትሆኑ፣ ምንስ ያህል ልባችሁ እጃችሁስ እንዴት ታዘዛችሁ? እንዴት ለምን? እረ ወዴት እየሄድን ነው? ተው እንተዛዘን። ምንም የማያውቅ ህፃን ልጅ፣ ምንም የማያውቅ ህፃን እናት አባት ባጠፋው ጥፋት እናትና አባት ጋር ከተጣላችሁ፣ የእናትና የአባት ቂም በቀል ካለባችሁ እነሱን ለምን በህግም ሆነ የፈለጋችሁ ለምን አታረጉም? ልጅ ላይ ለምን እነዚህ መላይካ ህፃን ልጅ ምን ያውቃሉ? ምንም እኮ አያውቁም። አሁን ይሄን ህፃን ላይ 6 ዓመት 7 ዓመት ያልሆነው ልጅ ገድላችሁት ምን ተጠቀማችሁ? ጀግንነት ነው ይሄ? አይደለም። እረ ወደ ልቦናችሁ ተመለሱ። እንደነዚህ አይነት ሰዎች ወላሂ አልዓዚም፣ እረ ፈጣሪ ልቦና ይስጣችሁ። እየባሰ እንጂ እየጨመረ አልሄደም ሀገራችን ላይ። ግን ለምን ይችን እናት ልቧን ሰበራችኋት? አሁን ሳምንት 15 ቀን ተለቅሶ ዝም ይባላል። ደግሞ ነገም የሌላይቱ ልጅ ይተካል። ባለፈው እነዛ ህፃን ሁለት ልጆች ሰራተኛ የተዋረደቻቸው ተባለ እሪ ተባለ። አንድ ሰሞን ለእናት ለአባት ሀዘኑ አልወጣም፣ ግን ለሚዲያ ተረሱ። አሁንም ደግሞ ይሄ ህፃን ልጅ እንደ ቅርጫ ስጋ በኬሻ ቆጥራችሁ ደጃፋ ጣላችሁላት ይችን ወላድ እናት። እናንተ ይሄን አድርጋችሁ ምንድን ነው የምትደሰቱት? እውነት ደስታ አለ ቤታችሁ? ይሄን የምታደርጉ ሰዎች እውነት ልጅ የላችሁም? በጣም ነው የሚገርመው። በጣም ማለት ነው። ደግሞ ይባስ ብሎ አንዲቱ ወንድሟን ለመግደል በገንዘብ ተደራደረች። የእናቷ ልጅ ወንድሟን። ቪዲዮውን ላሳያችሁና አብረን እንመለስ።
ወይ እንድትገይልኝ ወይ ደግሞ ሽባ እንድታደርግልኝ።
ምን ማለት ነው?
አማርኛ መሰለኝ የተናገርኩት። አይ ምንም ይሄን ያለ የሚከብድ ነገር የለውም እኮ።
ትቀልዳለህ እንዴ?
እየቀለድኩ አይደለም። በእኔ ቦታ ብትሆኚ ብዙ ያሳለፍኳቸው ነገሮች፣ ቁስሎች ይገቡሽ ነበር።
No፣ እንደዚህማ አይሆንም በፍጹም። እንዴ ወንድምሽን ግዳዩ እያልከኝ እኮ ነው ያለኸው። አልገባህም እያወራህ ያለውን ነገር?
ስጋዩ ደግሞ ከኔ ብር ታገኛለሽ።
እንዳጣራሁትም እንደሰማሁትም ከሆነ ለአንቺ ብር ማግኘት ቀላል ነው። ስለዚህ ደግሞ ብር ለማግኘት የማታደርጊው ነገር አይኖርም። ስለዚህ ነገር ለአንቺ ቀላል ነው ብዬ ነው ወደ አንቺም የመጣሁት።
እሺ ብሩ ምን ያህል ነው?
350 ሺህ ብር ሰጥሻለሁ። ይሄ ከበቂ በላይ ህይወትሽን ይለውጥልሻል። እ?
እሺ ለነገሩ እኔ ብዙም አንቀራረብም።
ከወንድምሽ ጋር?
አዎ ብዙም አናወራም።
ስለዚህ ወንድምሽን ለመግደል ትስማሚያለሽ?
እስማማለሁ፣ ግን እሱን እዚህ ገድዬ መቀመጥ አልፈልግም።
እንዴት ማለት
ወይ ደግሞ ትልከኛለህ።
ወዴት ልላክሽ?
ብቻ ሌላ ሀገር ትልከኛለህ።
Okay፣ ከዚህ ሀገር መውጣት ትፈልጊያለሽ?
መውጣት እፈልጋለሁ። እሱን ገድዬ እዚህ መኖር አልፈልግም። ስለዚህ ብርም ትጨምርልኛለህ። እንደዛ ከሆነ እንስማማለን።
ከሀገር ካስወጣሁሽ ለምን ብር ጨምርልሻለሁ?
እንደዛ አይ።
ከሀገር ካስወጣሁሽ 350 ሺህ ብርም ሰጥቼሽ ማለት ነው። ከሀገር ማስወጣሽ ከሀገር ለምትወጪበት ብቻ የሚያስፈልጉትን ወጪዎች አስቢያቸው።
እኮ እንስማማ።
ፓስፖርት አለሽ?
አዎ አለኝ።
እሺ።
ቪዲዮውን እንዳያችሁት ነው። እስቲ ምንስ ያህል ጭካኔ ቢሞላ እንዴት ሰው የእናቱን ልጅ ወንድሙን በገንዘብ ይለውጣል? እንዴት? ለምን? የእናት ልጅ ወንድም በገንዘብ፣ ገንዘብ እኮ ነገ ሰርተን እናገኛለን። የእናቷን ልጅ ወንድሟን አሳልፋ ለባዳ ለገንዘብ ትደራደራለች። ወዴት እየሄድን ነው? አረ ሴቶቹም ወንዶቹም ልቦና ይስጣችሁ። ሸይጣን አይጫወትባችሁ። ለሸይጣን መንገድ አትስጡት። ሙስሊምም የሆናችሁ ወደ ፈጣሪያችሁ ተጠጉ። ክርስቲያንም እንደዛው። ለምን ከእስልምናችን ውጭ ወይንም ደግሞ ከሃይማኖታችን ውጭ ሸይጣን እየተገዛን ከሆነ የሸይጣን መጫወቻ እንሆናለን። ግን እኔ እንጃ ምን ያህል ልቦናችሁ እንደደነደነ፣ ምን ያህል ልቦናችሁ እንደ ተሸፈነ አላቅም። የሰው ልጅ በገንዘብ ሰውን አይለውጥም። እንኳን ሰው የእናቱ ልጅ ማንንም በማንም በገንዘብ አይለወጥም። እህቶቼ ወንድሞቼ፣ ለሸይጣን መንገድ አትክፈቱለት። ይቺ እህታችን አሁን ወንድሟን ገላ እናቷን እንደ እኔ ግን የሚገርመኝ ነገር ባዲያ አረደ ባዲያ ገደለና እንዴት ወንድሟን እናቷን ልጅ ለመግደል ትደራደራለች? እንደ ምን አይነት ጊዜ ላይ ነው ያለ ነው? ምን አይነት ዘመን ላይ ደረስ? እኔ አይደለም ወንድሜን ለመግደል ሊገለኝ ቢል እንኳን አልገለውም፣ እኔን ያስቀድመኝ እንጂ ማለት ነው። ለገንዘብ ለዛውም ለ350 ሺህ ብር የእናቴ ልጅ ወንድሜን። እረ ወዴት እየሄድን ነው? እረ ወደ ልቦናችሁ ተመለሱ። እኔ እንጃ። እኔ ግን በጣም ነው ያዘንኩት፣ በጣምም ነው ያለቀስኩት። ምን እንደምል አላውቅም። ልቦና ሁላችንም ይስጠን። ቀልባችን ወደ ቀልባችን እንመለስ። የሸይጣን ተገዥ አንሁን። ለገንዘብ አንገዛ። ህሌና የሚባል ነገር የለም እንዴ? ለህሌናችሁ ኑሩ። እናንተ ደህና ከሆናችሁ ሰርታችሁ ይገኛል ገንዘብ። የሰው ለሰው ፍቅር ከሆነ ፈጣሪም እኮ ለምኑኝ ይሰጣችኋለሁ ብሏል። ሁሉም በየሃይማኖቱ ፈጣሪን ይለምን። ሙሉ ጤና ከሰጠን ሰርተን ተደስተን እንኖራለን። አንደኛ ነገር የሰው ነፍስ ያጠፋ ሰው ምንጊዜም ደስታ የለውም። የሰውን ደስታ ነጥቆ ደስታን መመኘት ሞኝነት ነው። ይች እናት አሁን ልጇን አጣች። እሷ እያለቀሰች ያገዳይ ስቆ መቼም አይኖርም። ይች እህታችንም ወንድሟን ገላ የእናቷን ልጅ ከተውም ነው የምትኖረው? ህሊና የሚባል የላችሁም? እረ ወደ ቀልባችሁ ተመለሱ። እረ እህት ወንድሞቼ ወደ ቀልባችሁ ተመለሱ። የሸይጣን ተገዥ አንሁን። ለሸይጣን ቦታ አንክፈትለት። እኛ መኖር ለሰው መኖር እኮ በጣም ያስደስታል። እኔ ይሄ ህፃን ልጅ በዚህ ህፃን ልጅ በጣም ልቤ ተሰብሮ ነበር። ግን ይሄን ቪዲዮ ደግሞ ሳይ ለ300,000 ብር የእናቷ ልጅ ወንድሟን ትትደራደር በጣም ነው ውስጥ የተሰበረው ከምላችሁ በላይ። ምን እንደምላችሁ አላቅም። ጊዜያችን ምን አይነት ጊዜ ላይ እንደሆነ ያለ ነው አላቅም። ፈጣሪን መፍራታችንን ተውን። እንዳታውቅ ፊቷ ተሸፈነ። ግን እኮ የእናቷ ልጅ ወንድሟ ራሱ ሊያስፈትን ልኮባት እዛው ስትደራደርበት ምን ያህል ልቡን እንደሰበረችው፣ የወለደችት እናቷስ ምን ያህል እንዲያዘነችባት። እርግጥ እናቲቱ ላታውቅ ትችላለች። እንዴት ነው ወንድሟ ጋር ሳሁን አንድ ቤት የምትኖረው? እንዴት? እኔ እንጃ። ኧረ እኔ በጣም ከአቅሜ በላይ ነው የሆነብኝ ከምላችሁ በላይና በላይ። ግን ውድ እህቶቼ ሁላችንም ወደ ራሳችን እንመለስ። የሰውን ደስታ አርቀን ደስታ መቼም አናገኝም። ይቺ ልጅ አሁን እሷ ያየችው የጊዜቱን እችን 300,000 ብር ናት። እቺ 300,000 ብር አይደለም 300,000 ብር 1 ሚሊዮን የእሷን ወንድም ህይወት አይተካላትም። ኧረማ 1 ሚሊዮን 10 ሚሊዮን ብታገኝ የወንድሟን ህይወት አይተካላትም። አንድ ወንድሟን። እሷ ግን ለ300,000 ብር ወንድሟን ተደራደረችበት። እንዴት ሲጀመር ወንድምሽ እንግዲህ የለኝ ብሎ ሲመጣ አዳምጠዋለሁ እንዴ? እዛው ነው የማስይዘው። ምን ቢያስብ ነው ወንድምሽን ግደይልኝ ብሎ የሚመጣው? እኔ እንጃ። ከባድ ነው፣ በጣም ከባድ ነው ከምላችሁ በላይ። ፈጣሪ ልቦና ይስጠን። ወደ ልቦናችን እንመለስ። የኃጢአታችን ጥናት ነው ሀገራችን ላይ ሁሉ ነገር መከራው የራሳችን ስራ ነው። እኛ በሰው ሀገር የምንንከራተተው ይሄም ሲያንሰን ነው። ለምን ሰው የእናቱን ልጅ ወንድሙን ለገንዘብ እየሸጠ፣ ሰው እህቱን ለገንዘብ እየሸጠ፣ ሕፃን ልጅ እንደ እንስሳ እየታረደ እንዴት ነው? በጣም ነው የሚገርመው። በጣም ውዴቶቼ ሁላችሁም የአቅማችሁን ዱአ አድርጉ። ሙስሊሞችም ዱአ አድርጉ፣ ክርስቲያኖችም ጸሎት አድርጉ። እስቲ ሀገራችን ጸሎት እናርግ፣ ዱአ እናርግ፣ እናልቅስ አምርረን። እኔ በጣም ነው ያዘንኩት። ሁላችሁም ልክ እንደኔ ልባችሁ የተነካው በዱአ እንረሳሳ፣ በያለንበት ሁነን ዱአ እናርግ። አገራችን ሰላሟን ይመልስልን፣ ፍቅሯን ይመልስልን። የድሮውን የአያቶቻችንን ጊዜ የእናቶቻችንን ጊዜ ይመልስልን። እኛ እንኳን የወንጀላችን ጥናት የወንጀላችን ብዛት ነው ይሄ ሁሉ መከራ የሚመጣብን። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያ ኡሚ ያ ኡሚ ያ ኡሚ፣ አላህ ከፍ አድርጎ በቁርአኑ ላይ ለእናት ክብር ሰጥቷል ከምንም በላይ።